እድሜ ማወቅ ፈልጋችሁ ነው? 29 ዓመቴ ነው። አሁን ቀጣይ 30 ኬክ እቆርሳለሁ። በቃ ይሄ ነው እድሜ። ከዛ
እሙ ሱመያ አመሰግናለሁ።
ከዛ ከፈለጋችሁ ደምሩ፣ ቀንሱትን አይመለከተኝ። እድሜ ትክክለኛው እንደዛ ነው። እሺ እኔ ደግሞ አብረውኝ የሰፈሬ ልጆች፣ አካባቢ ልጆች ያውቁታል፣ ያውቁኛል። እኔ ስመጣም ያውቁኛል።
ምን አስጨነቀሽ አንቺ?
እሺ የገጠመኝን ገጠመኝ አንቺ አውሪ፣ አንቺ አውሪ እንደሚክሩ።
መጀመሪያ አንቺ አውሪ። ኢጃዛ ቤት የተሰቃየሽበት ቦታ የለም የመጣሽ ሰሞን ማለት ነው።
ኢጃዛ ቤት የተሰቃየሁበት እርቦኝ ተሰቃይቻለሁ። እርቦኝ፣ ጌታን እርቦኝ፣ ከዛ የምበላው አጥቼ ተሰቃይቻለሁ። በቃ ማለት ገንዘብ ኑሯቸው 50 ድርሃም አበድሩኝ ብያቸው የከለከሉኝ ሰዎች አሉ እንዴ። እና በረሃብ መጥፎ ነው በጣም። እርቦኝ ተሰቃይቼ አውቃለሁ። በጣም እርቦኝ በቃ ረሃብ መጥፎ ነው። በሰው ሀገር ላይ ረሃብ በጣም ይቀጣል። እና እርቦኝ 50 ድርሃም የሚያበድረኝ ሰው አጥቼ አበድሩኝ ስላቸው Hi.
How are you? Good?
Good.
Here, here?
Owner no have.
Not here?
No. After 1 hour you can come.
After
Yes. ወሬን አቋረጠኝ guys። አይ ወሬ ጠፋ።
ምን ያራበው አለ ብላችሁ ነው ስደት ላይ?
እና እርቦኝ ማለት ነው እርቦኝ።
ታሪካችንን እንድንነግራችሁ ከፈለጋችሁ
ከዛ ኤክሩ፣ ከዛ አንዲት ልጅ ነበረች ማውቃት እና እስኪ 50 ድርሃም አበድርኝ አልኳት።
እሺ።
ሰርተሻብኝ እንዴ እንዴ እኔ አንቺ ማበድረው ምናምን ብላ እንዴት እንደተመነቃቀረች አንቺ እንዴት እንዳለቀስኩ። ከዛ ሳልፈልግ የማልፈልግበት ስራ ቦታ ገባሁኝ። ከዛ ሰራሁ የተወሰነ ጊዜ አልተስማማኝም፣ ወጣ። ደግሞ ሌላ ስራ ደግሞ እዚህ ሀገር ስራ እየለቀቅሽ ስትወጪ የሚሰጡሽ ስም እክሩዬ ኢጃዛ ቤት ልክ ስራ እንደማትፈልጊ፣ ስራ እንደማትወጂ
በቃ አገኘሽ ማአዚ።
በጣም መጥፎ ስም ነው የሚሰጡሽ እና ያ ደግሞ በጣም ከባድ ስሜት ነው guys። እኛ ለስራ ነው የወጣሁት፣ of course እሰራለሁ፣ ግን ደግሞ ስራ ቦታ ብዙ ሴት በመሆናችሁ ብቻ ብዙ የሚገጥማችሁ ነገር አለ። ሴት በመሆናችሁ ብቻ ወይ ሰውየው ሊተናኮላችሁ ይችላል፣ ወይ ልጆቹ ሊተናኮላችሁ ይችላሉ። የማይመች ብዙ ስራ አለ። እኛ ደግሞ በወጣትነት እድሜ ነው፣ በወጣትነት ሳይሆን በልጅነት እድሜ ነው የተሰደድነው። ብዙ ሴት በመሆናችሁ ብቻ ብዙ ፈተናዎች አሉባችሁ። ያንን ደግሞ እንዳረገኝ እንዳረገኝ ብላችሁ የማታወሩበት አጋጣሚ አለ። አታወሩም፣ ግን ስራው አልተመቻችሁም፣ ትወጣላችሁ። የሚሰጧችሁ ስም ግን መጥፎ መጥፎ ስም ይሰጧችኋል። Guys ገባችኋ? በዛን ሰዓት ስገባ ስወጣ ስገባ ስወጣ ብቻ የሆነ ጥሩ ስራ ገጠመኝ። ቋሚ ስራ ሰራው፣ ገንዘብ አገኘው፣ ያስኩኝ፣ እቁብ ገባሁ፣ በብዙ ድርሃም መያዝ ጀመርኩ። ያች አበድርኝ ያልኳት ልጅ የሆነ ጊዜ ቸገራት። ታውቂያለሽ?
Can you give me 1 minute?
Okay.
Game ኡ ኢንሻአላህ የዛሬ ሳምንት ነው።
Tailoring. What's
የዛሬ ሳምንት ነው። እድዬ የኔ ቆንጆ አመሰግናለሁ። አሜን አሜን እማዬ። አሁን እንደዚህ ቲክቶክ ላይ ስታዩ ማዳም ቤት ፊት ነው እንዳሳለፍን ነው የሚመስለው። ሳድዬ የኔ ቆንጆ አመሰግናለሁ። ሰላምዬ እኔ ራሱ ወላሂ ብዙ ማጫወታችሁ ነገር አለ። ዱባይ የገጠመኝ ይሄ ቲክቶክ ሳይኖር ሰው ምናምን የነበረው ኢጃዛ ቤት ራሱ የነበረው ነገር በጣም ነው የሚያስቀው።
ወሬን እያቋረጡኝ ምን ላይ ነበር ያቆምኩት?
ያቺ ልጅ ቸገራት፣ 50 ብር የከለከለችሽ። አመሰግናለሁ ማኪ።
የከለከለች ልጅ የሆነ ጊዜ ቸገራት፣ በጣም ቸገራት። ከዛ ማዝዬ ብር ብላ ጠየቀችኝ ማለት ነው። ከዛ እሷ ረስተዋለች፣ የሚገርምሽ ማለት ነው። የወጋ ቢረሳ የተወጋ ይረሳ አይደል? ታስታውሻለሽ? ያኔ እርቦኝ አልኳት። እርቦኝ 50 ድርሃም አላበድርም ብለሽኝ ነበር ብዬ ማለት ነው። ማርያም ሰጠዋት ብር። እኔን ያክል ብር ብዬ መናገር ባልችልም በቃ ሰጠዋትና ግን ከዚህ በኋላ አልኳት እንደዚህ አይነት ነገር እንዳታደርጊ፣ አየሽ አንቺ በሰና ነው የሚደርስሽ። ያንን የከለከልሽኝ ዛሬ ወደ እኔ መልሰሽ መጣሽ፣ እንደዚህ አታደርጊ ብዬ አለቀሰች። ወይኔ ይቅርታ አለች ምናምን አለች ምናምን አለች። ግን ላስታውስሽ ብዬ ነው ብዬ እንትን አልኳት። ተረት ተረት አይደለም እናንተ እና ተቸገር።
ኧረ ተረት ተረት ፊልም የሚመስል ህይወት ያሳለፈ ሰው አለ። ወላሂ ደህና ጊዜ ላይ መታችሁ ነው።
አሁን ያንቺ ነው። አሁን ያንቺ ነው።
አሁን ቲክቶክ አለ ምን አለ ማንም። ሳድዬ እኔ ቆንጆ አመሰግናለሁ ማርዬ።
እሙ ሱመያ።
አንዳንድ አበባ 12 ሰው አንዳንድ።
ስሚ ማዚ፣ እኔ ደግሞ ማለት ነው በ15 ቀኔ ነው ከኮንትራት ቤት የጠፋሁት ማለት ነው። ብን ብዬ ሴትዮዋ ጋር ስመጣ ተብዬ የመጣሁት ባለትዳር ናቸው። አንድ ብቻቸውን ነው የሚኖሩት ተብዬ ነው የመጣሁት ማለት ነው። እንደውም የሰፈር ሰው ነው ያመጣኝ። ከዛ ሁላችሁንም አመሰግናለሁ። አዳምጡ፣ Tap tap እያደረጋችሁ አዳምጡ። ከዛ መጣሁኝ፣ ሰውየው ተቀበለኝ ምናምን። ሴትዮዋ ብታይ ክንድ ነው የምታክለው ጥረቷ ማለት ነው። እኔ ነኝ ማዳም፣ ማታ ነው የገባሁት ምግብ ምናምን አለችኝ። በላው። ሀበሻ ነበረች፣ ግን ስድስት ልጆች አሏት ማለት ነው። ሌላ extra ከሌላ የወለደችው ደግሞ ሰባተኛ አላት ማለት ነው እዛ ቤት ውስጥ። ከዛ ስራውን ምንም ልለምዶ አልቻልኩም፣ ምንም ማለት ነው። ከዛ ማማ أنا أسافر ኢትዮጵያ አልኳት አለች። ብሬን የከሰርኩትን አንቺ አሳፍርሻለሁ አለች። በዚህ አይነትማ አልቀጥልም ብዬ ጠፋሁ። በ15 ቀኔ በመጣሁ በ15 ቀኔ ማለት ነው። ከዛ በቃ ሀበሻ ፍለጋ ልነግርሽ አልችልም። ሰውዬ ደግሞ ፖሊስ ነበር። አቤት የተንከራተትኩት። ሻርጃ ነበር ደግሞ የገባሁት ባይገርምሽ ማለት ነው። ከዛ ኢጃዛ ቤት አሳዩኝ፣ ስራ አስገቡኝ ምናምን። የመጀመሪያ የገባሁበት ስራ አንድ ወር ከምናምን ሰራው። በቃ በጣም እቸገር ነበር ስራ ለመልመድ ማለት ነው። ማለት ከምልሽ በላይ እንዳልኩሽ ደግሞ ኢጃዛ ቤት ስትመለሺ ማለት ነው ስራ እንደማትፈልጊ ለምን አይመቸኝም እኔ የምስራው ማለት ነው። የመጣሽው ልትሰሪ ነው። አከራዮቼ ሁለት ነበሩ ማለት ነው። ኢጃዛ ልቀልጂ ነው ልትሰሪ ነው የመጣሽው። በቃ እዚህ ቤት ውስጥ ያለን ሰዎች አዋተን ወደ ኢትዮጵያ እንላካት አሉኝ ማለት ነው። ወላሂ ነው የምልሽ። በዛን ሰዓት አስቢ ሞራልሽ ምን ያህል እንደሚጎዳ። አንቺ ስደት ሳይሆን እናትሽ ቤት እኔ ልታይ ነው የመጣሽው አለችኝ። ጭራሽ አከራዬ ማለት ነው ሀበሻ ናት። ወይስ ደግሞ ልትሰሪ ነው አለች። ያልፋል ያልፋል እያልኩኝ ቁጭ አልኩኝ። በስንት መከራ ጥሩ ስራ አገኘሁ። ኢጃዛ ቤት ምናምን የኛ ኢጃዛ ቤት ምን ታክላለች መሰለሽ? ትንሽዬ ናት። አንድ 30 ሰው የሚሆን አለ። ሻንጣ አለ በላዩ ላይ። አከራዮቼ አይሰሩም። ያንቺን እጅ ነው የሚጠብቁት። ታውቂያለሽ፣ በጣም ከባድ ነበር በዛን ሰዓት። ሂጃብ እነሱ እንደፈለጉ ነው የምጠመጥሚው። ከ12 ሰዓት በላይ መቆየት አትችይም። በጣም ከባድ ነበር የኔ ኢጃዛ ቤት። ወረቀት ራሱ ህግ ሲወጣ ማለት ነው መስራት አትፈልጉም ወረቀት ላይ የሚሉ። ቲክቶክማ እነሱ ከተሳፈሩ በኋላ ነው የጀመርኩት ማለት ነው። እዛው ስራ ቦታ ሆኜ እንዴት እንደሚቀረጽ እራሱ አላውቅም። ቲክቶክ ታምኛለሽ? ካሜራውን አዙሬ እግሬን ነበር የምቀርጸው ማለት ነው። እና ምን ልበልሽ ብቻ ብዙ ፋራ የሆንኩባቸው ምንም እንደማ ቡጢናን ታውቃላችሁ? ቡጢና ፋይንፌራ ወቅሹ እዛ ነበር ኢጃዛ ቤት፣ እዛ ነበር ኢጃዛ ቤት ሰፈር ታውቂዋለሽ? ሰፈሩ አስቀያሚ ነው።
ሲጀመር ድሮ ኢጃዛ ቤት ከአንዲት ክፍል ትንሽዬ ክፍል ውስጥ 40፣ 50፣ 60 ሰው፣ በዛ ላይ አከራዮቹ እንዳሁኑ ነፃነት አይሰጡም። በጣም የኃላፊነት በቃ የባለቤትነት ስሜት ታውቂያለሽ። በጣም ነበር እንትን የሚሉት፣ እግዚአብሔርን በጣም በቃ ይጫናሉ። በጣም ስራ ሲመጣ በወረፋ ነው። እንደፈለጋችሁ ማውራት አትችሉ፣ እንደፈለጋችሁ መልበስ አትችሉ። በጣም በቃ እኔ እንጃ ከባድ ነበር በፊት። እኔ ግን መጥፎ ኢጃዛ ቤት አልገጠመኝም፣ ጥሩ ነበሩ አከራዮቼ። ነገር ግን በጓደኞቼ በሌላ ሰው ሳየው AC እኮ አንቺ remote ይዘውባቸው የሚሄዱ አሉ፣ AC እንዳያበሩ።
እሰይ የ AC ነገርማ ማዚ ኡር የሚለው AC ነው። ከላይ ደግሞ ኩሽና ከገባሽማ ሞተሽ ተጠምቀሽ፣ ሽንት ቤት ከገባሽ ሞተሽ ተጠምቀሽ ነው የምትወጪው። እና የ AC ነገር ተይ፣ 4 12 ሰዓት ወይ 1 ሰዓት ላይ ነው AC የሚከፈተው። ከዛ ደግሞ 9 ሰዓት ላይ ይጠፋል።
አንዲት ጓደኛ ነበረች።
በ AC የተበደላችሁ
ነው መውጣትን ነበር። አንዲት ጓደኛ ነበረችኝ። ሻወር ገብቼ ልወስድ አለች፣ በላቤ ታጥቤ ነው መውጣት።
አዎ፣ መታጠብ አያሰኝሽም። ሙቀቱ ራሱ ውሃው ራሱ የሚያቃጥለው እንፋሎት ልነግርሽ አልችልም። በጣም ከባድ ነው።
የኢጃዛ ቤት ነገር ሁሉም ስለ ኢጃዛ ቤት።
በ AC እስካሁን በ AC የሚበድሉ አከራዮች ወላሂ መቼም አፉ አይባሉ።
ደግሞ ኢጃዛ ቤት ስትወጪ ከሆነ ማን መክሮሽ ነው ይሉሻል።
እና እዛው ልትቀሪ ነው፣ ሻንጣሽን ላቀብልሽ የማይሉት ነገር የለም።
እና ኢጃዛ ቤት በጣም እንትን አለው። አከራዎቹ በጣም ነበር የሚያበዙት። ጌታ መብራት ለምን
በተለይ በዛ ጊዜ
ለምን ውሃው ተከፈተ? ኧረ ወይኔ!
ኢጃዛ ቤት ለመቀየር ካሰብሽማ ሲኦል አድርገው ነው የሚነግሩሽ። ሌላ ኢጃዛ ቤት ማለት ነው። ከእነሱ ቤት እንዳትወጪ ልነግርሽ። የከሌ ቤት እኮ እንዲህ ነው፣ የከሌ ቤት እኮ እንዲህ ነው፣ የከሌ ቤት እከሌ ይገባል፣ ይያዛሉ። እነሱም run away፣ አንቺም እኮ run away ነሽ። በቃ ምንም የሚፈጠር ነገር የለም።
እኔ አንዲት ማውቃት ነበረች እና የቅርብ ጊዜ ነው ውስጥ ይዘዋለች ለካ።
ምን አልሽ?
የ AC ውን remote ቦርሳ ውስጥ ይዘዋለች። በቅርብ ነው ያውቃታለሁ። እና ከዛ ምን ይሰራልሻል remote ኡ ስላት AC እየከፍ
አሁንም አለ እንዴ? መቼ ነው እንደዚህ እኮ ነው።
ይህንም ከአመት በፊት ምናምን ነው። እኔ በሳቅ እንዳያሳዝኑሽም እንዴ ምናምን ስላት እንዴ AC ይዛ ነው የምትጓዘው። ማነው remote ኡን ቦርሳ ውስጥ ከታው ነው የምትጓዘው እንዳያበሩ AC imagine አስባችሁታል።
ወላሂ አላህን ፍሩ። ወይ የቤት ኪራይ ጨምሩ እንጂ በ AC ማ እንዳትገሏቸው። እና ኔስቶ የሚባል ነበር ለ AC ስንል እዛ ሄደን ነበረ የምንውለው ማለት ነው፣ ቤቱ ስለማይከፈት።
አሁንም ያው ነው።
በዛ ላይ ስተኙ ምንጣፍ ላይ አዲ ምንጣፍ ላይ
አሁንም አለ አሉ እክሩ።
አለ። አዎ፣ ስንት ምንም የማያውቅ ሰው አለ።
በሰዓት ነው alarm ሞልተው ነው የሚከፍቱት AC።
ከነጋማ ልልልልልል ነው። AC ው ተከፍቶ ከነጋና ከተኙ ልነግርሽ አልችልም። እሱማ
ያለፈላችሁ ይባላል። አሁንም ያው ነው።
ማዓዚ ለምን ብሎ ካረግሽኝ ግን እንደዚህ የምትኖሩ አሉ።
አሁንም ያው ነው። ቡጢን አሉ ራሳቸውን እንዲህ በዛ ላይ ማለት ነው። እናንተ ለአከራይ ተገዥ መሆን አለባችሁ። ቡናው ማጽዳት አለባችሁ።
ግድ ነው። ማዓዚ ኢጃዛ ለሚወጡ ሰዎች አንቺ ነሽ አስተናጋጅ፣ አንቺን ነው አስተናጋጅ የሚያደርጉት ማለት ነው። የቤት ኪራይ እኮ ይታሰብብሻል ሁሉም እንደሚከፍል፣ ግን አንቺ ስራ ፈተሽ ከቆየሽ እና ኢጃዛ የሚወጡ ካሉ እናንተ እንድካድሟቸው ነው የሚያደርጉት። ወላሂ በጣም ከባድ ነው።
ግን እኮ ብራችሁን ከፍላችሁ ነው የምትኖሩት በነገራችን ላይ ማለት ነው። ብራችሁን ከፍላችሁ ግን በቃ ሽር ጉድ ማለት አለባችሁ። ልክ እንደ መዳም መለማመጥ አለባችሁ ምናምን ምናምን።
ማዳም ይሻላል እኮ ከሀበሻ ወላሂ። ትንሽ ትንሽ ነገር ሲኖር ማለት ነው አንቻልም እኛ። ለዚህ ነው ወላሂ ደሃ አድርጎ ያስቀረን።
አንድ ክፍል ቤት እኮ ነው ተከራይተውላቸው ተከራይተው ነው
አንድ ክፍል ቤት።
ግን በዚህ አጋጣሚ ደግሞ ጥሩ አከራዮች እንዳሉን የመናገር ፈልጋለሁ። ቅድም እንደውም ገብታ ነበረ ክርስቲ ማለት ነው። እውነት ለመናገር እኔ ሶስት ጓደኛሞች ነበርን። በቃ አንዷ ያጎቴ ልጅ ናት፣ አንዱ ደግሞ ጓደኛሞች ነን በቃ። እና እኛ እረፍት ስንሄድ እግዚአብሔርን አልጋውን በቃ ባዶ አርጋ እናንተ እረፍት አርጉ ብላ